ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። ተከበራችሁ አይንተ እግዚአብሔር ካህናት፣ ማኅቶተ የቤተ ክርስቲያን ሊቃውንት፣ ተስፋ ቤተ ክርስቲያን ዲያቆናት፣ አልባሰ እግዚአብሔር የተባላችሁ የእግዚአብሔር ልብሶች ምእመናን፣ ምእመናት እንደምን ሰነበታችሁ? እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር የሰላም ባለቤት የፍቅር ጌታ መድኃኔ ዓለም ሀሌሉያ ተብሎ የሚመሰገን፣ ሀሌ ተብሎ ያለ፣ ሉያ ተብሎ የሚኖር፣ ሀሌ ተብሎ ዓለምን የፈጠረ፣ ሉያ ተብሎ ዓለም የሚያሳልፍ የሰራዊት ጌታ የምስጢር ገበታ መጋቤ አእላፍ አቃቤ ፍጥረታት አምጻኤ ዓለማት መድኃኔ ዓለም ኢየሱስ ክርስቶስ ይክበር ይመስገን። እንግዲህ ዛሬ የምንማረው የትምህርታችን መነሻ ርዕስ በእውነት ሰማዕታት የዚህን ዓለም ጣዕም ናቁ የሚል ርዕስ ነው። ይህንንም ታላቁ ሊቅ ቅዱስ ኤፍሬም ሶርያዊ አማን መነኑ ሰማዕት ጣዕማ ለዛ ዓለም ወከአቡ ደሞሙ በእንተ እግዚአብሔር ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት ብሎ አስተምሮናል። ይህም ትርጓሜው በእውነት ሰማዕታት የዚህን ዓለም ጣዕም ናቁ፣ ስለ ክርስቶስ ስለ እግዚአብሔር ብለው ደማቸውን አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ ይለናል። እንግዲህ በሞት ፊት ቁመው ሕይወትን፣ በጨለማ ፊት ቁመው ብርሃንን፣ በዲያብሎስ ፊት ቁመው ክርስቶስን፣ በምድራውያን ገዢዎች ፊት ቁመው ሰማያዊውን ክርስቶስን ሰማያዊውን ንጉሥ፣ በሰይፍ ፊት ቁመው መስቀልን፣ በዚህ ዓለም ውስጥ ሆነው የማያልፈውን ዘላለማዊ ዓለም የተመለከቱ በነፍሳቸው ተወዳድረው እግዚአብሔርንና ሰማያዊውን መንግሥተ ሰማያትን ብርሃን የሆነችውን ሕይወት የሆነችውን በዚህ ጊዜ ታልፋለች፣ በዚህ ጊዜ ትጠፋለች የማትባለውን ካገኙ ማጣት ከገቡ መውጣት የሌለባትን ሰማያዊቱን መንግሥተ ሰማያትን የመረጡ በዝማሪያቸው፣ በስብከታቸው፣ በጾማቸው፣ በጸሎታቸው፣ በስግደታቸው፣ በትዕግስታቸው፣ በምጽዋታቸው ብቻ ሳይሆን በትሕትናቸው፣ በፍቅራቸው ብቻ ሳይሆን በሕይወታቸው በሞታቸው ክርስቶስን የሰበኩ ሰማዕታት የዚህን ዓለም ጣዕም ናቁ፣ በእውነት ናቁ አለ። ስለ እግዚአብሔርም ብለው ደማቸውን አፈሰሱ። ስለ ሞተላቸው አምላክ፣ በመስቀል ስለተሰቀለላቸው አምላክ ብለው ደማቸውን አፈሰሱ። ክርስቶስን መሰሉት። ስለ መንግሥተ ሰማያት መራራ ሞትን ታገሱ ይለናል። ምእመናን፣ ይህ ትልቅ ምስጢር ነው። ትልቅ እግዚአብሔርን የምናገኝበት መንገድ ነው። ሰማዕትነት እግዚአብሔርን ከምናገኝበት፣ ወደ መንግሥተ ሰማያት ከምንገባበት፣ በቀኙ ከምንቆምበት ምስጢራት ውስጥ ተጋድሎች ውስጥ ዋናውና አይነተኛው መንገድ ነው። ሰማዕትነት ማለት ክርስቶስን በቀራንዮ አደባባይ በመስቀሉ ላይ አይቶ የእሱን ሥራ መስራት ማለት ነው። እሱንም መምሰል ማለት ነው። የሰማዕትነትን ክብር የሚያገኙ ደግሞ እግዚአብሔር የመረጣቸው፣ ያከበራቸው፣ የወደዳቸው ምእመናን ናቸው። ስለዚህ ሰማዕትነትን እንደ ክብር፣ ሰማዕትነትን እንደ ሽልማት፣ ሰማዕትነትን እንደ ሜዳሊያ፣ እንደ ዘውድ ልንቀበለው ይገባል። እግዚአብሔር ያደለው ሰማዕትነትን ይቀበላል። እግዚአብሔር ያላደለው ደግሞ ሰውን ይገላል። እድለኞች ነን። ይህን እድላችንን ዘንግተን ልናሳልፈው አይገባም። ልንበሳጭ አይገባንም። ለምን ሆነ ልንል አይገባንም። ልንደሰት ይገባል። በጎንደር መንግስት ዘመን በአፄ ሱስንዮስ ሰማዕትነት አይለፍህ እያሉ ምዕመናን ገበሬው በሬውን እንዳቆመ መጥቶ ታርዶበታል። ሰማዕትነት ዛሬ የተጀመረ አይደለም። ሰማዕትነት ዛሬ ብቻ የታየ አይደለም። ጥንት ጀምሮ ከአቤል ጀምሮ ሰማዕትነት ነበረ። ሰማዕትነት ከሕገ ልቡና ጀምሮ ነበረ። ሰማዕትነትን የሚቀበሉ ሰዎች በእግዚአብሔር ዘንድ የተወደዱ ናቸው። ታላቁ ባለ ራእይ ወንጌላዊው ፍቁረ እግዚእ ዮሐንስ እንዲህ ሲል ያስተምረናል። በራእይ 6:9 እስከ 11 ድረስ አምስተኛውን ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁትን ምስክር የተገደሉትን ሰዎች ነፍሳት ከመሠዊያው በታች አየው። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ስለ ደማችንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የወንድሞቻቸው የባልንጀሮቻቸው እና የወንድሞቻቸው ቁጥር እስኪፈጸም ድረስ ጥቂት ዘመን እንዲያርፉ ተባለላቸዋል። ሰማዕትነት ነጭ ልብስ የምንለብስበት ነው፣ የምንከብርበት ነው፣ ሕይወት የምናገኝበት ነው፣ በረከት የምናገኝበት ነው። ሰማዕትነት ቅድስና ነው። ሰማዕትነት ክብር ነው። ነጭ ልብስም ተሰጣቸው ነው የሚለው። ይህ የተሰጣቸው ነጭ ልብስ አዳም 7 ዓመት ከ1 ወር ከ17 ቀን ለብሶት የነበረው የጸጋ ልብስ ነው። አንድም ክርስቶስን ለበሱ ይለናል። ክርስቶስን ልበሱት ብሏል ቅዱስ ጳውሎስና ክርስቶስን ለበሱት ማለት ነው። ክርስቶስ የበለጠ ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋን፣ በክብር ላይ ክብርን ሰጣቸው ይለናል። ዛሬም እኛ ታግሰን እንደ ሰማዕታቱ ሰይፉን ስለቱን ታግሰን ከተቀበል እንዲህ አይነት ሰማያዊ ጸጋ፣ ሰማያዊ በረከት፣ ሰማያዊ ክብር እናገኛለን። በጌታችንም ቀኝ እንቆማለን፣ ነጭ ልብስም እንለብሳለን፣ ጸጋም ያድርብናል፣ እንከብራለን፣ እንባረካለን፣ እንቀደሳለንና ሰማዕትነትን እንደ ባዶ መከራ አድርገን እንዳንቆጥረው ልንረዳ ያስፈልጋል። እንግዲህ ሰማዕትነት ቅድም እንዳልኩት አሁን የተጀመረ አይደለም። ሰማዕትነት በሦስቱም ሕግጋት ውስጥ አለ። በሕገ ልቡናም ነበረ፣ በሕገ ኦሪትም ነበረ። ዛሬም በሐዲስ ኪዳን ዘመን አለ፣ ወደፊትም ይኖራል። ሟቾችም በሰማዕትነት የሚሞቱ አሉ፣ ገዳዮችም አሉ። ብርሃንም አለ፣ ጨለማም አለ። እንደዚሁም ሁሉ ገዳዮችም አሉ፣ ሟቾችም አሉ። እኛ ግን ከገዳዮቹ ሳይሆን ከሟቾቹ እንድንሆን እግዚአብሔር እንዲፈቅድልን ልንጸልይ ያስፈልጋል። እዚህ ላይ በኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 12 ያለውን ስንመለከት እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው አለው። እርሱም አለ አላውቅም፣ የወንድሜ ጠባቂ ነኝን አለው። እግዚአብሔርም አለው ምን አደረገ? ይህችን ነገር አስተውሉ ምእመናን። ምን አደረገ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅ ለመቀበል አፏን በከፈተች ምድር ላይ አንተ የተረገምክ ነህ አለው እግዚአብሔር። ምድርንም ባረስክ ጊዜ እንግዲህ ፍሬዋን ኃይሏን አትሰጥህም፣ በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ አለው እግዚአብሔር። ገዳዮች ሁልጊዜም የተረገሙ ናቸው፣ ተቅበዝባዥ ናቸው፣ ኮብላይ ናቸው። የሰውን ደም የሚያፈሰው እረፍት የለውም፣ የህሊና እረፍት የለውም፣ እንቅልፍ የለውም፣ ሰላም የለውም። በልቶ አይደሰትም፣ ጠጥቶ አይደሰትም፣ ለብሶ አይደሰትም። የሰው ደም ያለበት ሰው። ሟች ግን እረፍት አለው፣ ከእግዚአብሔር ጸጋ ያገኛል። በግፍ የተገደለ እዚህ ላይ ደግሞ ስንሞት ክርስትናችንን ይዘን ልንሞት ያስፈልጋል። በክርስትናችን ልንጸና ያስፈልጋል።
ስርዓተ ቤተ ክርስቲያንን አክብረን ሥጋ ወደሙ ተቀብለን ተዘጋጅተን ልንኖር ያስፈልጋል። ሰማዕትነት ይቀጥላል፣ አያቆምም። ዓለም እስኪያልፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ መጥቶ በግርማ መለኮቱ መጥቶ እችን ዓለም እስኪያሳልፍ ሰማዕትነት ይቀጥላል። እኛ ደግሞ ለሰማዕትነት የተዘጋጀን ልንሆን ያስፈልጋል። ሞት ግን ለገዳዮች ነው፣ ለሟቾች ሕይወት ነው፣ ለሟቾች በረከት ነው። ስለዚህ በረከታችንን እንዳናጣ በሕይወታችን ውስጥ ልናስተውል ያስፈልጋል። ምንድን ነው ያለው እግዚአብሔር? ቃየልን ምንድን ነው ያለው? ምን አደረገ ነው? ዛሬም የሚሞቱ ሰዎች ምን አደረጉ? በዘመናችን ያሉ ሰዎች ምን ሰሩ? ከሞቀ ቤታቸው ከአማረ ቤታቸው አውጥተው የሚያርዷቸው ምንድን ነው ያደረጉት? ቃሉ ስላለ ነው። ለምን ሁልጊዜም እውነተኛ ይሞታል፣ ገዳይ ግን የሞት ሞት ይሞታል። ይህ የሞተው እውነተኛው ግን እረፍት አገኘ። ከዚህ ከሚያልፈው ዓለም የማያልፈውን ከሚጠፋው ዓለም የማይጠፋውን ያገኛል። ክርስቶስ ጌታውን ይመስላል። ይህ ዓለም እኮ እንኳን ለእኛ ለፍጡራን ለክርስቶስ እኮ አልተመቸችም። ይቻለም ለፍጡራን እኮ አልተመቸችም፣ ለፈጣሪ አልተመቸችም። ሊያድን የመጣውን ጌታ እኮ ነው ይህች ዓለም የሰቀለችው። ሊፈውሳት የመጣውን ጌታ ነው የገረፈችው። ስለዚህ ለክርስቶስ ያልሆነ ዓለም ለእኛ ይሆናል ብለን ልንገምት አይገባም። ልናምን በእምነታችን ልንጸና ግን ያስፈልጋል። ሰማዕትነትን ልንሸሽ አያስፈልግም። ቅድም እንዳልኳችሁ በአፄ ሱስንዮስ ዘመን ሰማዕትነት አይለፍህ እያሉ አንዱ ለአንዱን እየጠራ መጥተው ሰማዕታት እንደሆኑ እኛም ሰማዕትነት እንዳያልፈን ልንጸልይ ያስፈልጋል። ለምን ብንል በረከት ነውና። ሌላው ሁለተኛው የሰማዕትነት ምሳሌ አብነት የሚሆነን የካህኑ የዮዳሄ ልጅ ዘካርያስ ነው። በሁለተኛ ዜና ምዕራፍ 24 ላይ ከቁጥር 20 እስከ 22 ያለውን ስንመለከት የእግዚአብሔርን መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ። እርሱም በሕዝቡ ፊት ቆመና እግዚአብሔር እንዲህ ይላል፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካምም አይሆንላችሁም። እግዚአብሔርን ስለተዋችሁ እርሱም ትቷችኋል አላቸው። እንዲህ ከመባል እግዚአብሔር ይሰውረን። ተማማሉበትም። በንጉሡ በኢዮአስ ትእዛዝ በእግዚአብሔር ቤት አደባባይ ውስጥ በድንጋይ ወገሩት። እንዲሁም ንጉሡ ኢዮአስ ካህኑ ዮዳሄ ያደረገለትን ቸርነት በጎነት አላሰበም። ልጁን ዘካርያስን አስገደለው። እርሱም ሲሞት እግዚአብሔር ይየው ይፈልገውም አለ። እግዚአብሔር ይየው አለ ይፈልገውም አለ። ዛሬም የሚሰራውን ግፍ፣ በሄሮድሳውያን የሚሰራውን ግፍ እግዚአብሔር ይየው ይፈልገው እንላለን። ሟቹ ዘካርያስ አልተጎዳም። በወንጌል ተመስክሮለታል። አልተጎዳም። ሰማዕትነቱ ጠቅሞታል። ገዳዮቹ ግን እረፍት አጡ ይላል። እዚሁ ምዕራፍ ላይ በሁለተኛ ዜና ምዕራፍ 24 ላይ ወረድ ብለን ስንመለከት ኢዮአስ ዘካርያስ ካህኑን የዮዳሄ የካህኑን የዮዳሄን ልጅ ያስገደለው ኢዮአስ ንጉሡ እረፍት አጣ፣ በሽተኛ ሆነ ይለናል። በዚህ ምክንያት በካህኑ በዘካርያስ ሞት ተናደው ተቆጭተው የነበሩት ሁለት ጠባቂዎቹ በተኛበት አልጋው ላይ ገደሉት ይላል። አስተውሉ። ከጠላት ይጠብቁኛል ያላቸው፣ ከክፉ ሰው ያድኑኛል ያላቸው፣ ከኃይለኛ ሰው ይጠብቁኛል ብሎ አጠገባቸው ጠባቂ ታማኝ አርጎ ያስቀመጣቸው የራሱ ጠባቂዎች ገደሉት። እግዚአብሔር ፈረደ። ሟች ሲገል እረፍት የሚያገኝ ይመስለዋል። ሰላም የሚያገኝ ይመስለዋል። እንቅልፍ የሚያገኝ ይመስለዋል። ጤና የሚያገኝ ይመስለዋል። የለም። ሰው ገሎ ሰላም የለም። ሰው እየገደሉ እረፍት የለም። ሰው እየገደሉ ጤንነት የለም። ኢዮአስ በጠባቂዎቹ ተገደለ። ዛሬም ሰው የሚገሉ የሚያጋጥማቸው ዕድል ይህ ነው። ሰማዕታት ምዕመናን አትፍሩ።
የሞቱት በሞኝነታቸው አይደለም። የተረፍነው ደግሞ በብልህነታችን በብልጠታችን አይደለም። ቀናችን እስኪደርስ ነው። እኛም ሰማዕትነትን መቼ ባገኘኑ ብለን ልንመኝ ክብር የምናገኝበት ስለሆነ ይገባል እንጂ መፍራት ወደ ኋላ ማለት አይገባም። ሌላው ሶስተኛው ምስክራችን በኦሪት ዘመን ሶስተኛው ምስክራችን በትንቢተ ዳንኤል ላይ የምናነበው የሶስቱ ሕፃናት ታሪክ ነው። በትንቢተ ዳንኤል 6 ላይም የምናነበው የነቢዩ የራሱ የዳንኤል ታሪክ ነው። እነዚህ ወጣቶች በዘመናቸው ባቢሎን ተሰደው ባሉበት ቦታ ናቡከደነጾር ምስል አቁሞ የወርቅ ምስል አቁሞ ስገዱ አለ። ለዚህ ያልሰገደ ቤቱ ይበረበራል፣ ንብረቱ ይዘረፋል፣ ቤቱ ይቃጠላል፣ እሱም ይገደላል ብሎ አዋጅ አወጀ። ሶስቱ ሕፃናት ግን አንሰግድም አሉ። እስቲ ቃሉን ላንብብላችሁ ምዕመናን። በዳንኤል 3:13 እስከ 30 ያለውን እንመለከታለን። ተደፍታችሁ ለሠራሁት ምስል ብትሰግዱ መልካም ነው፣ ባትሰግዱ ግን በዚያን ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ፣ ከእጄስ የሚያድናችሁም አምላክ ማን ነው ብሎ ተናገራቸው። ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሡንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል አለ። ከእጅህም ያድነናል ንጉሥ ሆይ፣ ነገር ግን እርሱ ባያድነን እንኳ አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ አሉት። ይሄ ነው በዘመናችን ልንጠነክርበት የሚያስፈልገው። ባያድነን እንኳ ያሉት እግዚአብሔር አያድነንም ማለታቸው አይደለም። በዚህ እሳት ተቃጥለን ሕይወት የምናገኝ በረከት የምናገኝ በሞታችን የምናከብረው እንኳን ቢሆን ሞተን እናከብረዋለን እንጂ አንተ ላቆምከው ምስል አንሰግድም ነው ያሉት። ልናስተውል ያስፈልጋል ምዕመናን። ዛሬም እንግዲህ የክርስቶስ ተከታይ ከሆን አንገታችን ላይ ያለውን የነጻነት አርማ ምልክት ማዕተባችንን ሊያስፈታን ዲያብሎስ ቢያስፈራራን፣ ሰይፍ ቢያነሳ፣ ቢገላምጠን፣ እንዳላዋቂ ቢቆጥረን፣ በስራችን ላይ ጫና ቢፈጥር፣ ማዕተባችሁን በጥሱ እያለ ቢጨቀጭቀን ኢየሱስ ክርስቶስን ይዘን ልንጸና ያስፈልጋል። በአንገታችን ላይ እኮ ዝም ብለን ክር ጠምጥመን አይደል ያሰርነው፣ ወንጌልን ነው አንገታችን ላይ አስረን ያለ ነው። ምስጢር ያለው ነው። ይህንን ነው በራእይ 2:10 ላይ ልትቀበለው ያለህን መከራ አትፍራ፣ ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተነው ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ ይችላል። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። ይሄ ነው። መከራ ሊያጸኑባችሁ ይችላሉ። በወህኒ ሊከቷችሁ ይችላሉ። ሊገሏችሁ ይችላሉ። ሰይፍ ሊስሉባችሁ ይችላሉ። ነገር ግን እስከ መጨረሻው የጸና እሱ የሕይወት አክሊል ያገኛል። እስከ መጨረሻው ጽናና የሕይወት አክሊልን እንዳትፈራ የሕይወት አክሊልን እሰጥሃለሁ ይለናል። የሕይወት አክሊል እንድናገኝ ማዕተባችንን ልንጠብቅ ያስፈልጋል። የክርስትና ማዕተብ በአንገት ማድረግ ስለ ክርስቶስ አንገቴን ለሰይፍ ለሞት እሰጣለሁ ማለት ነው። ለዚህ እኮ ነው የመጣው ሁሉ መጀመሪያ የሚያስፈታው ማዕተባችንን ነው። ማዕተብ ላይ ያለው ምስጢር ምንድን ነው? ለምንድን ነው የመጣ ሁሉ ዲያብሎስ በላዩ ላይ ያደረበት ሁሉ ማዕተባችን እንድንበጥስ የሚያደርገን ለምንድን ነው? ማዕተቡ ላይ ትልቅ ኃይል አለ። ማዕተቡ ላይ ትልቅ ምስጢር አለ። ማዕተቡ ላይ ትልቅ ትምህርት አለ። ትልቅ የወንጌል ስብከት አለ። ለምሳሌ ሕፃናትን በ40 ቀንና በ80 ቀን እናጠምቃቸዋለን። ሕፃናትን በ40 ቀን በ80 ቀን ስናጠምቃቸው ሁለት አይነት ክር አንድ ላይ ገምደን እናስርላቸዋለን፣ ነጭና ቀይ። ምዕመናን አስተውሉ፣ አስተውሉ። ቀይና ነጭ እናስርላቸዋለን። ለጊዜው ነጩ በጥምቀት የሚያገኙትን መንፈስ ቅዱስ እንደሚዋሃዳቸው ስንነግራቸው ነው። ቀዩ ደግሞ ከተጠመቁ በኋላ ሥጋ ወደሙን እንደሚቀበሉ ስናስተምር ነው። በቀራንዮ የፈሰሰውን ደም የተቆረሰውን ሥጋ እንደሚቀበሉ ለማጠየቅ ነው። ትርጓሜው የመጨረሻው ትርጓሜ ግን ለወደፊት ላለው ሕይወታቸው ማስተማሪያ ነው። ቀዩ ባመናችሁት እምነት ሰማዕት ትሆናላችሁ፣ ትገደላላችሁ፣ ትሞታላችሁ። ነጩ ደግሞ ሞታችሁ እንዲሁ አትቀሩም፣ በከንቱ አትሞቱም፣ ብርህት የሆነች ከፀሐይ ሰባት እጅ ያበራች መንግሥተ ሰማያትን ትወርሳላችሁ፣ በፈጣሪያችሁ ቀኝ ትቆማላችሁ ስንል ደግሞ ማዕተቡን እናስራለን። ቀይና ነጩን አንድ ላይ ገምደን እናስርላችኋለን። ለጊዜው ለሚቀበሉት መንፈስ ቅዱስ፣ ለሚቀበሉት የክርስቶስ ሥጋና ደም ሚስጥር ሲኖረው፣ ለኋላው ግን ሰማዕትነትን አግኝተው በክርስቶስ መከራ ተቀብለው በክርስቶስ መከራን ተቀብለው የመንግሥተ ሰማያት ወራሽ የስሙ ቀዳሽ እንደሚሆኑ ማስተማራችን ነው ማለት ነው። ሌላው ከዚህም በኋላ ካደግን በኋላ ደግሞ ነጭ፣ ጥቁር፣ ቀይ ክር አንድ ላይ ገምደን በአንገታችን ላይ እናስራለን። የዚህ ምስጢር ምንድን ነው? ጥቁር፣ ቀይ፣ ነጭ ክር ሶስቱን አንድ ላይ እንገምዳለን። ይህ ሶስቱ የአብ የወልድ የመንፈስ ቅዱስ ምስጢር ነው። አስተውሉ ምዕመናን። አንድ ላይ መገመዱሳ የአንድነታቸው በአካል ሶስት በመለኮት አንድ ብለን አምነን እንኖራለን ስንል ሶስቱን ክር አንድ ላይ ገምደን በአንገታችን ላይ እናስራለን። ምዕመናን አስተውሉ። ይህንን ምስጢር ነው ጠብቁ ያልኳችሁ። ይሄ ነው። ይሄን የመሰለ ምስጢር ስላለው ነው አጋንንት ያደረባቸው ሰዎች መጀመሪያ ዘለው አንገታችን ሳይሆን ክራችንን የሚበጥሱት፣ ክራችሁን በጥሱ የሚሉን ለምን? ሚስጥሩ ኃይሉ ያለው ክሩ ላይ ትርጓሜው ረቂቅ ስለሆነ ነው። በሌላ ትርጓሜ ደግሞ ነጩ፣ ጥቁሩ እና ቀዩ አንድ ላይ መገመዱ፣ ጥቁሩ በዚህ ዓለም መከራ አለብን ስንል፣ ቀዩ ስለ ክርስቶስ መከራ፣ ስለ ክርስቶስ ፍቅር፣ ስለ ክርስቶስ ስቃይ አምሳል እኛም ደግሞ መከራ እንቀበላለን፣ እስከ ሞት ታማኝ እንሆናለን፣ ደማችንን እስከ ማፍሰስ ክርስቶስን እንከተላለን ስንል ደግሞ ምን እናስራለን? ቀዩን። ነጩስ ይህ አድርገን በዓለም ላይ መከራ ተቀብለን ደማችንን አፈሰን በከንቱ አንቀርም። ምን እናገኛለን? ቅድም እንዳልኳቸው ብርህት መንግሥተ ሰማያትን እናገኛለን ስንል እየመሰከርን ሶስቱን ክር አንድ ላይ ገምደን በአንገታችን ላይ እናስራለን። ይህ ነው ዲያብሎስን የሚያስፈራው። ይህ ነው ዲያብሎስን መከራ የሚያበላው። ይህ ነው ዲያብሎስ ቶሎ ብሎ በወዳጆቹ ላይ አድሮ ክራችን የሚያስበጥሰው። እንዲህ አይነት ምስጢር፣ እንዲህ አይነት ትርጓሜ ያለው ወንጌልን በአንገታችን ላይ አስረን መጓዛችንን ስለሚያውቅ ነው ዲያብሎስና ማዕተባችንን ልንጠብቅ ይገባል። እንደ ሶስቱ ሕፃናት እንደ አቤል በግብ እንገደልም፣ እንደ ዘካርያስ እንደ ካህኑ የዮዳሄ ልጅ ዘካርያስ በግብ እንገደልም፣ እንደ አናንያ እንደ አዛርያ እንደ ሚሳኤል በእሳት ውስጥ ብንጣልም፣ እንደ ዳንኤል በአንበሳ ጉድጓድ ውስጥ ብንገባም፣ እንደነ ቅዱስ ጊዮርጊስ እንደነ መርቆሬዎስ በሰይፍ ብንቆረጥም ብንታረድም ይህን ማዕተባችንን እስከ ሞታችን ድረስ ልንጠብቅ ያስፈልጋል። ለምን? ማዕተቡ ወንጌል ነውና፣ ማዕተቡ ምስጢረ ሥላሴ ነው። ማዕተቡ ሰማዕትነትን ማስተማሪያ ነው። ስለዚህ መንግስቱን መውረሻ ስለሆነ ልንጠብቀው ያስፈልጋል። ሌላው ደግሞ ጥቁር ክር ላይ መስቀል አድርገን በአንገታችን እናስራለን። ይህ ደግሞ ክርስቶስ ራቁቱን እንደተሰቀለ መመስከራችን ሲሆን፣ ጥቁሩ ክር ደግሞ ፀሐይ፣ ጨረቃ፣ ከዋክብት መድኃኔ ዓለም ኢየሱስ ክርስቶስ ክብር ይግባውና የእኛ ጌታ መድኃኔ ዓለም እኛን ለማዳን በሞቱ ሞታችንን ለመደምሰስ ወደዚህ ዓለም መጥቶ ከድንግል ማርያም ተወልዶ በቀራንዮ አደባባይ ሲሰቀል እርቃኑን አናሳይም ብለው ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን መከልከላቸውን ለመጠቆም ነው። ጥቁር ክር ላይ መስቀል እናደርጋለን። መስቀሉ እርቃኑ መሰቀሉን ነው። ክሩ ደግሞ ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን እንደከለከሉ ለማጠየቅ ይህን እናደርጋለን። ለዚህ ነው በማቴዎስ ወንጌል ምዕራፍ 27:45 ላይ ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ላይ ጨለማ ሆነ ይለናል። ይህን ለመጠቆም ነው በጥቁሩ ክር ላይ መስቀልን የምናደርገው። ሁለተኛው ምስጢር ጥቁሩ ክር በጥቁሩ ክር ላይ ያለው መስቀል በክርስቶስ አዳኝነት ጨለማው ተወግዶ ለዓለም ሁሉ የሕይወት ብርሃን እንደበራ ለመጠቆም ነው። አዎ፣ በክርስቶስ ሞት ጨለማው ተወግዶ ለዓለም ብርሃን የብርሃን ሕይወት እንደተገኘ ለማጠየቅ ይህንን ጥቁሩን ክር በመስቀል አድርገን እናስራለን ማለት ነው። ይህንንም በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ፣ በሞት ሀገርና ጥላ ለተቀመጡትም ብርሃን ወጣላቸው ይለናል ወንጌል። ቅዱስ ጳውሎስ ብርሃነ ዓለም ቅዱስ ጳውሎስ በኤፌሶን 5:8 ላይ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይለናል። ስለዚህ ይህን ብርሃንነታችንን ለመመስከር ከጨለማ ወደ ብርሃን መውጣታችንን፣ ከሞት ወደ ሕይወት መምጣታችንን፣ ከሲኦል ወደ ገነት መውጣታችንን ለመጠቆም በጥቁሩ ክር ላይ መስቀል እናስራለን ማለት ነው። ሌላው ሶስተኛው ምስጢር ጥቁሩ ክር ድል የተደረገች የሲኦል ምሳሌ ነው። ጥቁሩ ክር በላዩ ላይ ያለው መስቀል ደግሞ የነጻነት አርማ መሆኑን ማመልከታችን ነው። በመስቀሉ ሞት ድል አድርጎ መድኃኔ ዓለም ኢየሱስ ክርስቶስ ሞኦ ለሞት፣ መድኃኔ ዓለም ሞትን አሸንፎ ዲያብሎስን ሞት የተባለ ዲያብሎስን አሸንፎ ለእኛ ክብር እንደሰጠን ሲኦል ድል እንደተደረገች ዲያብሎስ ድል እንደተደረገ እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሰቱ ንዑ ርእዩ ብርሃነ ዐቢየ ብሎ ሰላም ለኩልክሙ ብሎ ህዝቡ ምስለ መንፈስከ ሲል አዳም ተንሥኡ ለጸሎት ሲል ህዝቡ እግዚኦ ተሳሃለነ ብሎ አንፈራጽ ከመጣየዋ አንፈራጽ ሔዋን እንደ ንወሳ እየዘለለች የስህተትን መጀመሪያ እሷ ናትና ከሲኦል መጀመሪያ የወጣችበት ምስጢር በአንገታችን በክሩ እናስተምራለን በማዕተባችን ማለት ነው። አስተውሉ። ይህ ሁሉ ምስጢር ነው ያለው። ለዚህ ምን አለ ቅዱስ ጳውሎስ? በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቆሙ፣ እንደገናም በባርነት ቀንበር አትያዙ። ገላትያ 5:1። አዎ ነፃ መውጣታችን ለመጠቆም ነው በጥቁሩ ክር ላይ መስቀል የምናስረው። ጥቁር ክር ድል የተነሳች ሲኦል፣ ድል የተነሳ የዲያብሎስ ምሳሌ፣ መስቀሉ ደግሞ የነጻነታችን ምልክት ነው። ሌላው አራተኛው ነጥብ ጥቁሩ ክር በክርስቶስ በመስቀሉ በጻድቃኑ በመላእክቱ በማመናችን የሚመጣውን ፈተና ያሳያል። ጥቁሩ ክር በክርስቶስ በመስቀሉ በጻድቃኑ በመላእክቱ በማመናችን የሚመጣውን ፈተና ያሳያል። መስቀሉ ደግሞ እስከ መጨረሻው መጽናትን ያመለክታል። ለዚህ ነው መድኃኔ ዓለም ኢየሱስ ክርስቶስ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ነው ያለው። ዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ዓለም ቢጠላችሁ አትደነቁ አለ። ዛሬ ቢያርዳችሁ አትደነቁ፣ ቢገላችሁ ዓለም አትደነቁ። ከእናንተ ፊት እኔን ጠልቶኛል፣ በመስቀል ላይም አንጠልጥሎኛል፣ እስከ ሞትም ፈርዳብኛለች ይቺ ዓለም። ስለዚህ አትደነቁ። ዓለም ቢጠላችሁ ሰው ቢጠላችሁ በእምነታችሁ ጽኑ ብሎ ያስተማረን ክርስቶስን ለማመልከት ነው። ይህንን ክሩን ጥቁር ክሩን በመስቀል አድርገን አንገታችን ላይ የምናስርበት ምስጢር ነጭ፣ ጥቁር፣ ቀይ የምናስርበት ምስጢር ይህን ይመስላል። ለሕፃናቱ ነጭና ቀይ የምናስርበት ምስጢር ቅድም እንዳልኩት ይመስላል ማለት ነው። ስለዚህ በሕይወታችን ውስጥ የቀደሙ የእኛ ምሳሌ የሚሆኑትን ከአቤል ጀምሮ ካህኑ ዘካርያስ፣ ሌሎችንም አስተውለን ልናስተውል የእነሱን መከራ የእኛ መከራ ኋላም ክርስቶስ በስደቱ ወቅት ያለውን መከራ ልናስብ ይገባል ማለት ነው። ያለ ሰማዕትነት፣ ያለ ፈተና፣ ያለ መከራ፣ ያለ ስቃይ መንግሥተ ሰማያት አይወረስም። ሰማዕትነት ማለት ደግሞ በመስቀል መሰቀል ብቻ አይደለም፣ መገደል ብቻ አይደለም፣ በሰይፍ መታረድ ብቻ አይደለም። ረሃቡን መቻል፣ ስደቱን መቻል፣ ጭንቁን መቻል፣ ችግሩን መቻል፣ ይሄ ሰማዕትነት ነው። በክርስቶስ ስም የሚመጣብንን ሁሉ መታገስ፣ በጸሎት መጽናት፣ በጾም መጽናት፣ በስግደት መጽናት፣ ሃይማኖትን ሳይሸራርፉ ንጹሕ አድርጎ መጠበቅ፣ ይህ ሰማዕትነት ነው። በሕይወታችን ውስጥ እንዲህ አይነቱ ሰማዕትነት እንዳያልፈን ልንማር፣ ልናስተምር፣ ልንመከር፣ ልንመክር ይገባል ማለት ነው። ሌላዋ የሰማዕትነት ምሳሌ እመቤታችን ቅድስት ድንግል ማርያም ናት። መቼም ምዕመናን ዓለም ክርስቶስን በሰላም አልተቀበለችውም። ዓለም በሰይፍ ነው የተቀበለችው። ክርስቶስን በሰይፍ የተቀበለች ዓለም ለእኛ እንዴት አርጋ ነው ሰይፍ ብትስል ምን ይገርማል? ምን ይደንቃል? ሰማያዊውን አምላክ ለእኛ ብሎ ከድንግል ማርያም ከስጋዋ ስጋ ከነፍስ ነፍስ ነስቶ የተወለደውን አምላክ እኮ ዓለም በሰይፍ ነው የተቀበለችው። ስለዚህ በሰይፍ የተቀበለችውን ይህችን ዓለም እኛ ለምን በሰይፍ ተቀበለችን ብለን ልናማርር አይገባንም። እናስተውል። በሕይወታችን ውስጥ ክርስትናችንን ጠብቀን ልንኖር ያስፈልጋል። ማዕተባችንን ልንጠብቅ ያስፈልጋል። እመቤታችን ቅድስት ድንግል ማርያም በራእየ ዮሐንስ በ12ኛው ምዕራፍ ከ13 እስከ 17 ያለውን ስናነብ እንዲህ ይለናል ባለ ራእዩ ወንጌላዊው ቅዱስ ዮሐንስ። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶው ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስ ክርስቶስም ምስክር፣ ይህን አስተውሉ ምዕመናን፣ የኢየሱስ ክርስቶስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባሕር አሸዋ ላይም ቆመ። እንዲህ ነው ወንጌል የተጀመረው በሰማዕትነት ነው። እመቤታችን ስደቷ ሰማዕትነቷ ነው። ስለዚህ በሄሮድስ ያስፈጃቸው ሕፃናት የመጀመሪያ ክርስቶስ ሲመጣ የመጀመሪያዎቹ ሰማዕታት ናቸው። እመቤታችን በስደቷ ሰማዕትነትን አስተምራናለች። እኛም የቅዱሳኑን በረከት፣ የእመቤታችንን በረከት፣ የመድኃኔዓለም በረከት እንዳናጣ በሕይወታችን ውስጥ ሰማዕትነትን እንደ ጸጋ እንድንቆጥር ያስፈልጋል። በራእየ ዮሐንስ 14 ከ1 እስከ 5 ላይ አየሁም፣ እነሆ በጉ በጽዮን ተራራ ቆሞ ነበር። ከእርሱም ጋር ስሙና የአባቱን ስም የመንፈስ ቅዱስም ስም በግንባራቸው የተጻፈባቸው 144,000 ነበሩ። እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድም ድምፅ ያለ ከሰማይ ድምፅ ሰማሁ። ደርዳሪዎችም እንደሚደረድሩት በገና ድምፅ ያለ ሰማሁ። በዙፋኑም ፊት በአራቱ እንስሶችና በአለቆች ፊት አዲስ ምስጋናን አመሰገኑ። ከምድርም ከተዋጁት ከ144,000 በቀር ያን ምስጋና ሊያውቅ የቻለ ማንም የለም ይለናል። ስለዚህ እኛም የእነዚህን በረከት እንድናገኝ፣ የእነዚህን ክብር እንድናገኝ ሰማዕትነት ክርስቶስ ራሱ እመቤታችን ራሷ የተቀበለችው ስለሆነ፣ ቅዱሳንም የተቀበሉት ስለሆነ፣ ከሕገ ልቡና እስከ ሕገ ኦሪት፣ ከሕገ ኦሪት እስከ አዲስ ኪዳን ወደፊትም የሚቀጥል ስለሆነ እንዳንሰቀቅ ያስፈልጋል። በአሸዋ ላይ ማለት የጥርጥር የአለማመን ልቡና ባላቸው በብዙ ሰዎች ልቡና አድሮ በልጇ አምላክነት በእመቤታችን አማላጅነት የሚያምኑትን ሊጣላቸው፣ ሊፈትናቸው፣ ሊያስታቸው ወርዷልና አደራችሁን ሰማዕትነትን እንደ ክብር እንደ በረከት ቆጥራችሁ ሁላችንም ቆጥረን ጸጋ እንድናገኝ በረከት እንድናገኝ ኃይሉን ብርታቱን እንዲሰጠን እንድንጸልይ ያስፈልጋል። የመከረን ያስተማረን የገሰጸን የአባቶቻችን አምላክ ስሙ ለዘላለም ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሰማያት።